አንዳንድ ሰሞን ሰይጣን ምን ያደርጋል መሰላችሁ? ኃጢአተኛ ነህ፣ እንደዚህ ዘማዊ ነህ፣ እንደዚህ ሌባ ነህ፣ ስለዚህ በቃ ለሰይጣን ተላልፈህ ተሰጥተሃል፣ ክፉ ነህ፣ እንደዚህ ያለ ነህ፣ ስለበደልከው ነው ሁሉ መከራ ያመጣብህ፣ እንዲህ ስላደረኩ እንደዚህ የሚላችሁ አውቋችሁ ፈርታችሁ ከእግዚአብሔር እንድትኮበልሉ ነው። ግን እናንተ ልትሉ ምንም ብከፋ እግዚአብሔር አይተወኝም፣ እንኳን እኔን እንዲህ አሁን እንዲህ ተው እንጂ እኛ እንደው ምን ብንበድለው ምን ብናስከፋው ሰው እኮ ነን። አይጥን እንኳን አውሎ እያሳደራት አይደለም መጽሐፍ እየበላችበት መቅደስ ገብታ ጥላ እየቀደደች መጋረጃ እየበላች አይጥን እንኳን ጠብቆ ያሳድራታል። እውነት ሐሰት? አሞራን አብልቶ እያሳድረው አይደለም? እባብ አሁን ማን እየጠበቀው ነው በዚህ የሚገማሸር? አሁን አርጃኖ አለ እዚህ ስትሄዱ በሱ አርጃኖ የሚባል አለ። ዝም ብሎ በዚህ በእኔ ቤት አጠገብም ይመጣል። ማን እየጠበቀው ነው ስትሉ እግዚአብሔር ምን ሊያደርግለት ነው? ቆዳውን ፈቆ አይጽፍበት። ለምንድን ነው ስትሉ እግዚአብሔር ይኸውላችሁ ጥበቃውን የሚያሳይ በዚህ ልክ ነው። እግዚአብሔር ሳይፈቅድ ድንጋዩን ፈንቅሉት። ከድንጋዩ ስር ምን አለ? ትል አለ። ያ ድንጋይ ተጭኖ የማይገላቸው ለምንድን ነው? እግዚአብሔር እንኳን እናንተን እነዚህን አልረሳም ብሎ እያስተማረ ነው። ፈሪ አትሆኑ። ፈጣሪያችሁ እግዚአብሔር የዚህን ያህል የሚጠብቃችሁ ነው። የዚህን የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዲት እንኳን አትነቀልም። ፈሪ ነው አንዳንዱ ሰው ነገሌ ቢደግሙብኝስ፣ ይሄን ቢቆጠጥሩብኝስ ስለምትፈሩ ድግምቱ ሁላ ይደርስባችኋል። ፈሪ ስለምትሆኑ አትፍሩ። እግዚአብሔር ምንም ብንሆን ልጆቹን አሳልፎ አይሰጥም። ደሙን የከፈለብን ልጆቹ ስለሆነ በጎች እንግዲህ በአንድ ክርስቲያን ማለት እናንተ አይገባችሁም እኮ አንድ ክርስቲያን ማለት በእግዚአብሔር ደም የተገዛ የክርስቶስ አካል ማለት ነው። እግዚአብሔር በደሙ የገዛው ነው። እናንተ እንደው 3000 4000 ብር የገዛችሁትን ዕቃ እንደው በቀላሉ ትልቱታላችሁ። ስንት ዕቃ ነው የምትፈነቅሉት? እስቲ አሁን ስልክ ቢጠፋ ስንት የቤቱ ዕቃ ነው ግልብጥብጡ የሚወጣ? ሻንጣው በዚያታች ሁሉ አልጋው የተነጠፈው በሙሉ ጠፍቶ ግልብጥብጥብጥ ብሎ ይጣላል። አንድ ዕቃ ስለጠፋ። እግዚአብሔር ግን ለእያንዳንዳችን ለገብረ ሥላሴ ለወለተ ሥላሴ፣ ለገብረ ማርያም ለወለተ ማርያም የከፈለው 3000 ብር፣ 3 ሚሊዮን ብር፣ 3 ቢሊየን፣ 3 ትሪሊየን፣ 3 ኳትሪሊየን አይደለም የከፈለው፣ ደሙን ነው የከፈለው። በደም የተገዛ ዕቃውን ዝም ብሎ ይጥላል እንደ እግዚአብሔር? አይጥልም። ለልጆቹ ይህን ያን የሚያስበው።